የቅጂው ግልባጭ አለኝ። ተኪን ሜርኬኖግሉ እንዳያየው የምትፈልግ ከሆነ 50,000 ሊሬ አዘጋጅ። ከዛ የምልህን ቁጭ ብለህ ተጠባበቅ። አንተ ደነዝ፣ በስተመጨረሻ ጭንብልህን አወለክ ማለት ነው።
ሄሎ፣
አንድ ነገር ልንገርህ አሊ፣ ሟች ነህ። በሕይወትህ ትልቅ ስህተት ነው የሠራኸው።
እንዴት ነህ? ትላንትና ማታ መተንፈስ አልቻልክም ነበር። ተራ እስኪደርስ ጠብቅ ጠብቅ፣ ትንሽ ብቻ ትዕግስት ይኑር።
አንድ ተጨማሪ ኮፒ ስጠኝ። ጨዋታው ገና አልተጀመረም ጌታ። አሁን የምከፍልበት ጊዜ ነው።
ደሪን፣ ደሪን፣ ደሪን፣
Come on, come on. I can't help my evil ways. Damn it all the way to hell.
እንዳታጥፋው፣
ቤልጊን ምን ሆነሻል?
አታጥፋው አልኩህ። ቤቱ ጭር ብሏል። በቃ አልቻልኩም።
ጠበቃው መቼ ነው የሚደውለው? በጣም ሰለቸኝ እኮ።
አሁን ይደውላል።
አመሰግናለሁ።
በነገራችን ላይ የተፈጠረውን ነገር ስሰማ በጣም አዝኛለሁ።
አልገባኝም። ምን ተፈጠረ?
ትላንት መንደር ውስጥ
አንድ ሰካራም ሰውዬ ነገር ፈልጎኝ ከእሱ ጋር ተጋጭቼ ነው።
እባክህን ድጋሚ ችግር ውስጥ እንዳትገባ እየተጠነቀቅክ በሰላም ቀን ማሳለፍ እፈልጋለሁ።
ልክ ነው።
ወይ ጉድ! ጀግናው ከእስር ቤት ከወጣ 2 ወር እንኳን ሳይሞላው ችግር ውስጥ ገባ። በቃ እሱ ሰውዬ እንዲህ ሆኖ ቀረ። ችግር ውስጥ ሳይገባ ሰማዩን በሰላም ማየት አልቻለም። እውነት ይሄ ትክክል አይደለም።
እሺ አባዬ፣ በቃ አታስብ፣ አትጨነቅ። እኔ አድነዋለሁ፣ እዳውንም እከፍልለታለሁ። ማድረግ ያለብኝን ሁሉ አድርጌ ከዛ ቦታ እንዲወጣ አድርገዋለሁ። እሺ።
ወደዛ ሰውዬ ጋር ሄደህ ገንዘቡን ለመውሰድ እንዳትሞክር እሺ። ድጋሚ ወደዛ ሰውዬ ጋር ብትሄድ እውነቴ ነው ጠፈጥፍሃለሁ። እንደማትሄድ ቃል ግባልኝ። ስለዚህ ገንዘብ ምንም ነገር መስማት አልፈልግም።
ጠበቃው ነው የደወለው። አቤት አቶ ይርዳም፣ እየሰማው ነው።
እኔ ልረዳህ እፈልጋለሁ።
ስሚ፣ ከኛ በመራቅ ልትረጂን ትችያለሽ። አባትሽ አሊን ምን እንዳደረገው ታውቂያለሽ። እና አንቺ የማትረቂ ከሆነ ከዚህ በላይ ሊያደርግ ይችላል።
እሺ፣ ችግር የለውም። ክሱን አነሳዋለሁ፣ ግን ከተስማማን ብቻ ነው። ሁሉም ነገር እንደ በፊት ከቀጠለ ብቻ ነው።
አልቆልሃል፣ አልቆልሃል።
ደሪን፣ ያው እንግዲህ አሁን የምትመለሽበት ጊዜ ደርሶ ይሆናል። ምናልባት ለሁሉም የሚሻለው ይሄ ሊሆን ይችላል።
ማን ነው? ተናገር። ተኬን ሜርኬ ሜሬጉል።
እሺ፣ እሺ፣ ገባኝ። እሺ፣ እሺ፣ በጣም አመሰግናለሁ። መልካም ምሽት።
ጠበቃው ምን አለ?
በግልጽ ነው የነገረኝ። ክሱ እስካሁን አልተነሳም ብሏል። ማለቴ ፍርድ ቤት ከቀረበ በጭራሽ አይለቀቅም። ወደ እስር ቤት ያስገቡታል እና ድጋሜ ከዛ ቦታ ለመውጣት በጣም ይከብደዋል።
ጀግናውን በድጋሚ አላየውም ማለት ነው እህቴ።
ቆይና አሁን መፍትሄው ምንድን ነው?
ሄይ፣ እዚህ ምን ትሰሪያለሽ? በቅዝቃዜ እንዳትሞች። እንኪ ልበሽ ልበሽ።
አመሰግናለሁ።
ይህ ሁሉ ነገር ተፈጥሮ እንኳን የሚገርምሽ ምንም ተስፋ አልቆረጥኩም። ስሚ፣ አሁን ክፉ ክፉን ማሰብ እናቁምና ሐሳባችንን እንሰብስበው እ ማለቴ ልክ ትላንት እንዳደረግነው።
ማለት?
ስሚ፣ ይኸውልሽ ማድረግ ስለማንችላቸው ነገሮች ሳይሆን ማድረግ ስለምንችለው ነገር እናውራ እና ደግሞ ነገ ጥገናውን ብንጀምር ጥሩ ነው። ከዛ ለተቀረው ነገር አንድ እቅድ እናወጣለን እና ስትይኝ የነበረው የዙምባም ትምህርት ቤት ጥሩ ነው እና ለሴቶች በቀን 2 ክፍለ ጊዜ ማድረግ ይቻላል። እሱን ለአንቺ እተውልሻለሁ። በጣም ቀላል ነው።
ዝርዝር አዘጋጂና የሚያስፈልጉትን ነገሮች በሙሉ ጻፊያቸው።
ደስ ብሎሽ ስለምታደርጊው አሪፍ ይሆናል ብዬ አስባለሁ። እኔ ደግሞ አንዳንድ ነገሮችን ማስተካከል እችላለሁ። አዲስ ሰሌዳ፣ ወረቀቶች እና ማህበራዊ ገጾችን እኔ አስተካክላለሁ። ሌላው ነገር ደግሞ ከዩኒቨርሲቲ የስፖርት ማዕከል ጋር መገናኘት አለብን ብዬ አስባለሁ። በተጨማሪ ደግሞ የድሮ ዝነኛ ቦክሰኞችን መጋበዝ እንችላለን። እውቀት ለማግኘት ሊረዱን ይችላሉ። ጥሩ አይሆንም ትያለሽ? በነገራችን ላይ ተወዳጅና ተመራጮች መሆን አለብን። ብዙዎቹ ስለኛ መጥፎ አመለካከት አላቸው። ምክንያቱ ደግሞ አጎቴ ሳይን ከዚህ በፊት በትልቅ ወንጀል ስለታሰረ ነው። ሊረዱን ይገባል። እኛ እነሱን ማሳመን ከቻለን ሲመለስ ሊቀበሉት ይችላሉ። አላውቅም፣ ምናልባት ይቅርታም ሊጠይቁት ይችላሉ። ግን ከዚህ በኋላ ራሳችንን
በትክክለኛው መንገድ መግለጽ ይኖርብናል።
ምክንያቱም በዛም ቢባል በዚህ
መልካምነት ማሸነፉ አይቀርም። እመኚኝ ደሪን።
የእውነት እንደዛ ነው?
ተይ እንጂ ደሪን፣ እውነት እውነት እንደዚህ ስታዝኝ አያምርብሽም። ይሄ እኮ በጣም አሪፍ እቅድ ነው ደሪን።
እኔ እንዳንተ ህልመኛ አይደለሁም። ምን ማድረግ እችላለሁ? ራሴን ማነቃቃት አልቻልኩም።
እይ፣ እነዚህ ህልሞች አይደሉም። እሺ፣ ይሄ በጣም አሪፍ እቅድ ነው እና ደግሞ በደንብ ካመንበት እውነት ይሆናል። ምንም ሀሳብ አይግባሽ።
ብዙ adventure ፊልሞች አይተሃል መሰለኝ።
አዳምጪኝ። እኔ እዚህ እንድቆይ የሆነ ምክንያት እንደምትፈልጊ ስትነግሪኝ ነበር። እሺ፣ እይ፣ እነዚህ ሁሉ ነገሮች ለእኔ ምክንያቶች ናቸው። እሺ፣ ግን ደግሞ ዋናው ምክንያት ደግሞ አንቺ ነሽ ደሪን። የትም ቦታ ከተወሰኑ ቀናቶች በላይ መቆየት የምችል አይመስለኝም ነበር፣ ምክንያቱም ቆይቼ ስለማላውቅ። ወደ ኢስታንቡልም ስመጣ ያንን ነበር ያሰብኩት። ማለቴ ኢስታንቡል ለእኔ የተለየ ቦታ ነበረ እና በጭራሽ ልቆይበት የማልፈልገው ቦታ ነበረ። ግን ያኔ እዛ ወደብ ጋር ሁለታችን ተገናኘን። እናቴን ያጣሁበት ቦታ ላይ አንቺን አገኘሁሽ ደሪን። አንቺንም ማጣት አልፈልግም። እሺ ስሚ፣ ይህንን ለአንቺ መናገር ቀላል አይደለም፣ ግን ያው አንድ ቀን እኔ ከዚህ ሀገር የሚሄድ ከሆነ ከአንቺ ጋር መሄድ ነው የምፈልገው። እንግዲህ ለእኔ ቀላል እንዳልሆነ ነግሬሻለሁ። ስለዚህ እባክሽን የጣልሽውን ፊትሽን አሁኑኑ አስተካክዪ፣ ያለበለዚያ ግን ደርቄ መቅረቴ ነው።
በቃ ያለህ ነገር ይሄ ነው? የተናገርከው ብዙም አልማረከኝም።
ደሪን፣ ቆይ ምን ሆነሽ ነው? ንገሪኝ፣ ምንድን ነው? ትላንትና እኔን ለመርዳት ስትጥር የነበረችዋ ተስፋ ያልቆረጠችዋ ሴት እ አሁን የት ሄዳ ነው? ምንድን ነው የሆነችው?
ደረቴ ላይ ተኝታ የነበረችው ሴት ምን ሆና ነው? ንገሪኝ እስኪ ደሪን።
ምን ሆነሻል?
ስለዚህ ያቺ ሴት ምን እንደሆነች እንድነግርህ ትፈልጋለህ ማለት ነው?
ንገሪኝ።
ይኸውልህ አሊ፣ ትናንትና ማታ ላይ የነበረችው ሴት አሁን ላይ ስታልምበት የነበረው ሱቅ ውስጥ ተጎድታለች። ከወደደችው ልጅ ጋር ለሞት ተቃርባ ነበር። እንዴት ደስ የሚል የፍቅር ታሪክ ነው! ሁሉም ሰው ቢሰማው ይወደዋል። የሁሉም ሴት ህልም ከምትወደው ሰው ጋር ገና በመጀመሪያው ምሽት በሚያስፈራራ ሁኔታ ጥቃት ሲደርስባት ማየት ነው። ውዱ አሊ ስሚዝ፣ እስኪ በደንብ ለማሰብ ሞክር አሊ። ለትንሽ እኮ ነው የተረፍነው።
እሺ ስሚ፣ በጣም ፈርተሽ እንደነበር አውቃለሁ፣ ግን እኔ
እንደዚህ መኖር አልችልም አሊ። እሺ፣ መጀመሪያ ላይ ሁሉም ነገር ያጓጓ ነበር፣ ግን አሁን ለእኔ ትንሽ በዛብኝ። ከምታስበው በላይ በጣም ፈርቻለሁ። እኔ እንዳንተ አይደለሁም። ወንጀል ውስጥ መግባት አልለመድኩም። እንደዚህ አይነት ነገር ለእኔ አልተፈጠረም። በቃ ምንም ነገር አልለመድኩም። እባክህ ተረዳኝ። እንደዚህ አይነት ነገር አሳልፌ አላውቅም አሊ። ሁሉም ነገር በነሐስ ሳህን ነበር ተደርጎ የተሰጠኝ። ግን አንተ እንደኔ አይደለህም። ህይወትን ለማሸነፍ ስትል በጣም ብዙ ውጣ ውረዶችን አሳልፈሃል። ገንዘብ ለማግኘት ራሱ ትደባደባለህ። እኔ ሁሌ ማታ ቁስል መጥረጊያና ጥጥ ይዤ ልጠብቅህ አልችልም። እኔ እንደዚህ አይነት ሴት አይደለሁም። ስማኝ አሊ፣ አንተ ህይወቴ ውስጥ ከገባህ ጀምሮ እጅግ በጣም እየፈራው ነው አሊ። አንተ ስትለማመድ እግርህን እንዳትጎዳ ፈራ ነበር። በጣም እሳቀቅ ነበር። ከምንም ነገር በላይ ደግሞ ምን እንደሚያናድደኝ ታውቃለህ? በቃ ሁሌ በዙሪያ ያሉ ሰዎች እንደ ሕፃን ነበር የሚያዩኝ። በሁሉም እናደድ ነበር እና ነገሮችን ለራሴ ማረጋገጥ ፈለግኩ። እንዴት ጠንካራ እንደሆንኩኝ ማሳየት ፈልጌ ነው። ብዙ የማይረቡ ነገሮችን ስሰራ ነበር። ከእነሱ ውስጥ አንዱ እዚህ ቤት ውስጥ መኖሬ ነው። እዚህ ያለሁት ለራሴ ነገሮችን ለማረጋገጥ ስለፈለግኩ ነው። ግን ስማኝ፣ እውነቱን ልንገርህ፣ ሁሉም ሰዎች ትክክል ነበሩ። እኔ ይበቃኛል። ማድረግ የምችለው ይህንን ብቻ ነው አሊ።
ደሪ መሆን አለባት። የምንሄድበት ሰዓት ደርሷል። በቃ ደህና ደሩ።
አሊ ልጄ ና እስኪ።
ደሪን የት ሄደች?
ሄዳለች።
በፈጣሪ ለምንድን ነው ያልጠበቀችኝ?
ደጋግሜ ብደውልም ስልኬን እንኳን አታነሳልኝም። በጣም ጠልታኛለች። ሄዳ እንደነሱ አይነት ሰው ሆነች። እንኳን ደስ አለ፣ በአንተ ምክንያት ነው ልጄን ያጣኋት።
የማይረባ ነገር ማውራትሽን አቁሚ ቤልጊን።
የተናገርካት እንደሚሰራ ነግረኸኝ ነበር። እንዲያውም ጭራሽ ከኛ እንድትርቅ አረካት። እሺ አሁን በል ንገረኝ፣ ከዚህ ምን ተማርክ ተኪን? ሁሉንም ነገር በኃይል ልትፈታው እንደማትችል አወክ? ይሄኔ ትንሽ ርኅራኄ ብታሳያት፣ ትንሽ ፍቅር ብትሰጣት፣ ወይም ቢያንስ ብታስመስል ልጄ ከዚያ አትሄድም ነበር።
ትሰምኛለሽ ቤልጊን? እነዚህን ቃላቶች አንቺ መናገር የለብሽም። ሰርጉ ሲሰረዝ ደንግጠሽ ከኔ በላይ ልጅሽን ስትቆጫት አልነበረም? ሐሳብሽን ለልጅሽ እንደ መስጠት ለሙሽራ ቀሚስ ስታስቢ አልነበረም?
ለሰዎች ደስተኛ እንደሆንኩ ማስመሰል ሰልችቶኛል። ሁሉ ነገር ሰላም እንደሆነ አድርጌ መኖር ሰልችቶኛል። በዚህ መንገድ ማድረግ አልችልም። አይሆንም። በቃ እኔ ይሄን አልችልም ተኪን። ልጄ ከኔ ጋር እንድትሆን እፈልጋለሁ። አሁኑኑ ሄጄ አመጣታለሁ።
ትሰምኛለሽ? ወዴትም አትሄጂም።
ከዚህ በኋላ አንተን አልሰማህም። ልጄን አመጣታለሁ። አንተ ፈቀድክ አልፈቀድክ አይመለከተኝም።
እሱን ማድረግ አያስፈልግሽም እማዬ።
ደሪን፣
አሸንፈሃል አባዬ።
አሊ፣ አንተ ነህ?
እኔ ነኝ።
የት ነበርክ ልጄ? በጣም ተጨንቄ ነበር። ስነሳ ቤት ውስጥ አጣሁህ። ስደውልልህ ስልክህ እዚህ እንደሆነ አየሁት።
በጭንቀት ብዛት የማደርገውን አላውቅም እና ስልኬን ቤት ረስቼ ሄጄ ነው።
የት ነበርክ? ምንድን ነው? የኔን ቃል ተላልፈህ ድጋሚ ወደዛ ሄድክ አይደለ? ቆይ የምልህን አትሰማኝም ማለት ነው እ? ቆይ ግን አንተ ምን አይነት ልጅ ነው የሆንከው? ምን ሆነሃል?
ከዚህ እንሂድ አባዬ፣ በቃ ከዚህ እንሂድ። ችግር የለውም። ሕክምና ሌላ ቦታ ታደርጋለህ።
ምን እያልክ ነው ያለው ልጄ?
ገንዘቡ ይኸውልህ፣ ይህንን ለሳይን ብንሰጠው ጥሩ ነው። የተወሰነ ዕዳውን ይከፍልለታል። ይኸውልህ አጎቴ ሳይን እዚህ ችግር ውስጥ የገባው በእኔ ምክንያት ነው። ያ የተረገመ ተኪን ክሱን ማንሳት አለበት። ሁላችንም ከዚህ ችግር ውስጥ መውጣት አለብን።
ኦ የኔ ልጅ፣ የኔ ምስኪን።
አጎቴ ሳይን ላይ ብዙ ችግር አመጣንበት። አዲስ ህይወት ለመፍጠር እየሞከረ ነበረ፣ ግን ደግሞ እኛ ሁሉንም ነገር እንደ ቀላል አበላሸንበት አባዬ። በቃ እኔ ለራሴ ይቅርታ ላደርግለት አልችልም።
ምክንያትህ ይሄ ብቻ ነው አሊ?
አላውቅም። ሁሉም ቦታ ትልቅ ወጥመድ አለ። ደከመኝ።
አሊ፣ አሊ፣
አይ እንሂድ፣ እባክህ አባዬ እንሂድ። ለሁሉም ሰው የሚሻል ይሄ ነው። ከዚህ መሄድ አለብን።
መሄድ አንችልም ልጄ።
የዚህ ከተማ ሽታ ለእኔ ደም ነው ብያለሁ። አሁን ባህሩም ጭቃ ሆኗል፣ አፈሩም እሳት ሆኖብኛል። መርገጥ አልችልም፣ መራመድ አልቻልኩም። እኔ በቃኝ። እኔ ወደዚህ መምጣት አልፈለግኩም ነበር። ከመርከቡ መውረድ አልፈለግኩም ነበር። አንተ ችክ ብለህብኝ ነው።
ለአንተ ስል ነው ከመርከቡ የወረድኩት። አንተ ስለፈለክ ብቻ ነው። አሁን እዚህ ከበቂ በላይ ቆይቻለሁ። አንተም ደህና ሆነሃል።
አሊ ልጄ።
አባዬ አይበቃንም? አባቴ ለእኛ ይቺ ከተማ በቂ ነገር አላሳየችንም።
አሊ ገና አልበቃንም። እዚህ የምታሳልፋቸው ብዙ ነገሮች አሉ።
ምን ከዚህ በላይ ምን አለ? ምንድን ነው እዚህ የሚያስቆየንና ለእኛ የሚሆን ነገር ምንም የለም እኮ።
አለ ልጄ። ልጄ አሊ፣ የእናትህ ፎቶግራፍ ሲቃጠል የሆነ ነገር ብዬ ነበር። ይኸውልህ ልጄ አሊ፣ ከፎቶግራፉ በላይ የሚሆን ነገር ልታገኝ ትችላለህ ብዬ ነበር። ትዝ ይልሃል አይደል አሊ? ወይ አሊ ልጄ፣ እዚህ ኢስታንቡል ውስጥ በመሆንህ አንድ ቀን እንደምታመሰግነኝ በጣም እርግጠኛ ነኝ። እሺ አሊ፣ በሕይወትህ እንደ እኔ አይነት ውሸታም አይተህ አታውቅም።
ምን?
ችግር አለ?
ይሄ ልጅ እኔ ነኝ? አንተ አባቴ ነህ? አይ አይ፣ አይሆንም፣ አይሆንም። እየዋሸኸኝ ነው። አይ በፍጹም አይሆንም። አንተ አባቴ አይደለም። አንተ አባቴ አይደለም።
አሊ ልጄ፣
አይ አባቴ አይደለም። እየዋሸኸኝ ነው። አውቃችሁ ነው የፈጠራችሁት። ለምንድን ነው ይህንን የምታደርጉት? ቆይ እኔ ምን አደረግኳችሁ? እኔ ላይ ለምንድን ነው እንደዚህ የምታደርጉት?
አዳምጠኝ። ቀላል እንዳልሆነ አውቃለሁ።
አይ አይ አይ፣ ዞር በል ዞር በል።
ይኸውልህ
አይሆንም። ይሄ ሕፃን እኔ አይደለሁም። እሺ አንተ አባቴ አይደለም። አንተ አባቴ አይደለም። ከእኔ ምንድን ነው ቆይ የምትፈልጉት?
እንደዚህ አይነት ነገር ውስጥ እንዲገባ ለምንድን ነው የምታደርጉት?
አሊ ልጄ አቁም።
ተወኝ ተወኝ። አይሆንም አይሆንም አይሆንም። እሺ አንተ አባቴ ከሆንክ ታዲያ እናቴ ማን ነው የገደላት?
ልጄ ተረጋጋና ስለ ሁሉም ነገር እንነጋገር።
እንረጋጋ አትንገሩኝ። እንዴት ነው ልረጋጋ የምችለው? ሕይወቴ በሙሉ የተመሰረተው በውሸት ብቻ ነው። የማውቀው ነገር በሙሉ ውሸት ነበረ። ሁላችሁም ዋሽታችሁኛል። ዓለም ላይ እውነተኛ ሰው የለም ማለት ነው። ይህን ሁሉ ዘመን እንዴት ትዋሹኛላችሁ?
እባክህ ልጄ ተረጋጋ። ሁሉም የኔ ጥፋት ነው።
አባዬ አንተ በዚህ ሰዓት ምንም እንዳታወራ።
አሊ ተረጋጋና እባክህ አዳምጠኝ።
ዝም በል ዝም በል። አሁን መልስልኝ፣ በል መልስልኝ። ያ ሰው ማን ነበር?
እሱ የእናትህ ባል ነበር።
እሺ እና እናቴን የገደላት በአንተ ምክንያት ነው ማለት ነው? ስለዚህ እናቴ የሞተችው በአንተ ምክንያት ነው። አንተም የእናቴ ገዳይ ነህ ማለት ነው።
አሊ ና ቁጭ በል ልጄ፣ ሁሉንም በግልጽ እንንገር።
አይ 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 ምንም ነገር መስማት አልፈልግም። የእናንተን ታሪኮች መስማት አልፈልግም። በቃኝ።
አሊ አሊ እባክህ አትሂድ።
ንጹሕ ሰው ነበርኩ። እዚህ ነገር ውስጥ እኔን የማስገባት መብት የላችሁ። እድሜ ልኬን ውስጤ ሲሰማኝ የነበረው ህመም ምንም አልነበረም። አሁን ላይ ከሚሰማኝ ጉዳት አይበልጥም።
አሊ አሊ ልጄ እባክህ አትሂድ። ቆይ ስማኝ፣ ጀግናው ማለቴ አባትህ ብዙ ተጎሳቅሏል። እኛንም አዳምጠን።
እኔ አባት ኖሮኝ አያውቅም። ማንም የለኝም። ከአሁን በኋላ ማንም ሰው የለኝም። በቃኝ። እዚህ መኖር አልፈልግም።
የፈራሁት ይህንን ነበር። ሳገኘው እንዳላጣው በጣም ፈርቼ ነበር።
ሰላም፣ እንዴት ዋልክ ልጄ?
ወንድሜ አሊ።
እያየህ ተራመድ እንጂ መሞት ፈልገህ ነው እንዴ?
እሺ እንኪ ጨርሻለሁ። ወደ ማስቀመጫ መውሰድ ትችያለሽ።
እሺ ወይዘሪት ደሪን።
እና ምስጋና እየጠበክ ነው? እንደዛ ነው ነገሩ።
እኔም ቃሌን ጠብቄያለሁ። አሁን ነጻ ስለወጣ ወደ ቤቱ ተመልሶ ነው የሚሆነው።
አሁንም ስልኬን ለመቀማት ነው የመጣኸው አባዬ?
ዳግመኛ የድሮዋን ደሪን ለማግኘት ትንሽ ጊዜ መጠበቅ እንዳለብን ይሰማኛል።
የምትፈቅድልኝ ከሆነ ስልኬን ማንሳት ትችላለህ? ማውራት ትችላለህ? ላስፈቅድ ብዬ ነው። ሄሎ
ውዴ፣ እስካሁን ትተኛለሽ ብዬ ስላሰብኩኝ እንዳረብሽሽ ነው ዝም ያልኩሽ። ከዛ ወደ ክፍልሽ ስመጣ የለሽም። እውነት በጣም አስጨነቅሽኝ እኮ።
በጠዋት ነው የወጣሁት። ልቀሰቅስሽ አልፈለግኩም።
ውይ ደሪን፣ እኔ ደግሞ አለሽ ብዬ ከጠዋት ጀምረው ድምፅ እንዳላሰማ አስጠነቀቅ ነበር። እና የት ነው ያለሽው?
አይ ቤት ነኝ።
የትኛው ቤት?
የአባቴ ቤተ መንግስት ነው ያለሁት። ተመልሻለሁ።
እየቀለድሽ ነው?
አይ እውነቴን ነው።
ኧረ አትቀልጂ። አምላኬ ሆይ ልብስሽ እዚህ ነው ያለው። ደሪን አትዋሽኝ፣ እየቀለድሽ ነው አይደል?
እመኚኝ፣ የምቀልድበት ምንም አቅም የለኝም።
ግን ለምን? ምን እያልሽ ነው? በድንገት እንዴት? ምን አዲስ ነገር ተገኝቶ ነው?
ለአሊ ስል ነው። ከአባቱ ጋር እንዲገናኝ ፈልጌ ነው።
ምን? የምን አባት ነው? ምን እያልሽ ነው? ምንም አልገባኝም። ንገሪኝ።
አጎቴ ሳሂን ታምኒም ባታምኒም ያለ አባት ነው።
ምን? እማዬ፣
ይህንን ቦታ ያገኘው ሰዎችን እየጠየቅኩ ነው እንጂ ጠፍቼ መቅረቴ ነበር።
እማዬ ከመምጣትሽ በፊት ብትደውይ ደስ ይለኝ ነበር። ልወጣ ስል ነው የመጣሽው።
ብዙም አላቆይሽም። አንድ የምነግርሽ ነገር አለ። ይሄ በፊት ካየሁት ቤት ይሻላል። የቀረው ትንሽ ብቻ።
እማዬ እባክሽ አሁን በጣም ቸኩያለሁ። ስለዚህ ሌላ ጊዜ ብትመጪ ይሻላል።
ምንድን ነው ነገሩ? እንደዚህ በችኮላ ወዴት ነው የምትሄጂው?
ደሪን ጋር ልሄድ ነው። በጣም አስፈላጊ ነገር ነው።
በጣም ጥሩ። እኔም የመጣው ስለ ደሪን ለማውራት ነው የኔ ውድ።
እማዬ ዊ
አስሊ ግን 9 ወር ሙሉ ውስጤ እንዴት ነው የተቀመጥሽው? መጀመሪያ እኔን አዳምጪ፣ ከዛ የፈለግሽው ቦታ መሄድ ትችያለሽ። እሺ?
እሺ፣ እየሰማሁሽ ነው።
ከእሷ ጋር ያለሽን ጓደኝነት ማቆም አለብሽ።
እማዬ እውነት በጣም ታስቂያለሽ። ከመቼ ጀምሮ ነው እንዲህ ቀልደኛ የሆንሽው? ምን እያልሽ ነው?
ከዚህ በኋላ ከእሷ ጋር አትገናኝም። አለቀ።
ታውቂያለሽ፣ ደሪን የልብ ጓደኛዬ ናት፣ እህቴም ማለት ናት።
እናቷ ግን እንደዛ ብላ አታስብ። ያቺ ሴት ምን እንደምታስብ ታውቂያለሽ? በእሷ በጣም እንደምትቀኝባትና ከእሷ ጋር እንደምትፎካከሪ ነው የምታስበው።
ማን ነው እንደዛ ያልሽ? አክስቴ ቤልጊ ናት?
አዎ ልጄ፣ አዎ ፊቴ ቆማ ነው ያለችኝ። በትክክል እሱን ቃል አልተናገረችም፣ ግን ማለት የፈለገችው እሱን ነው።
አይ አላምንሽም።
ከልጅነታችሁ ጀምራችሁ እንደዚህ እንደሆንሽ ነግራኛለች። ደሪን የምታደርገው እንደምታደርጊ፣ እንደሷ እንደምትሆኚ፣ በአጠቃላይ አንቺ ቀናተኛ ነበርሽ ለማለት ነው የፈለገችው።
እማዬ እንደዛ ለማለት ፈልጋ ላይሆን ይችላል።
ልጄ ለምንድን ነው ለእሷ የምትከራከሪላት? አምላኬ ሆይ ፊት ለፊቴ ቆማ ልጅሽ ከቤት የወጣችው ጓደኛዋ ደሪን ስለወጣች ነው አለችኝ። ያንን ልጅ ያገባችውም ደሪን ስላፈቀረችው እንደሆነ ነገረችኝ። እንደዛ ነው ያለችኝ።
እማዬ አሁን ገባኝ። ንዴቷን አንቺ ላይ ተወታ ነው የሚሆነው። በቃ ተያት።
እኔ በቅታኛለች። ንግግሯን ችላ ልለው አልችልም። ሰለቸኝ። በሄደችበት ቦታ ሁሉ ታማኛለች።
እኔና አባትሽ ልንፋታ እንደሆነ ለሀገር ምድሩ የነዛችው እሷ ናት። ለማንኛውም አሁን እርሺው። አሁን ሌላ ነገር ልጠይቅሽ።
እሺ አፍጥኚ፣ ቸኩያለሁ።
ያንን ልጅ ታፈቅሪዋለሽ?
አሊን ነው?
ሌላ ማን ይሆናል? ልጄ ስሚ፣ የምር የምታፈቅሪው ከሆነ እና መፍታት የማትፈልጊ ከሆነ እንዳትፈጪው። እኔ በደንብ ደግፍሻለሁ። ለአንቺ ቤት እሰጥሻለሁ። ለእሱም ድርጅት ውስጥ ስራ እንሰጠዋለን፣ ገንዘብም እንሰጣችኋለን እና ሁሌም ቢሆን ከጎናችሁ ሆኜ እደግፋችኋለሁ። ብቻ ግን ትዳራችሁ እንዲቀጥል እፈልጋለሁ እና ደግሞ ለደሪ ማቃጠያ እንዲሆን ብቻ አልፈልግም። የእውነት በደስታ እንድትኖሩ እፈልጋለሁ። እውነቴን ነው ልጄ። ያቺ የተረገመሽ ቤልጊን ስለ አንቺ ያወራቻቸውን ቃላቶች በሙሉ እንድትውጥ አደርጋታለሁ።
እማዬ አሁን ከጨረስሽ ሂጂ፣ እኔም መሄድ አለብኝ።
ልጅ እውነት በጣም ተናድጃለሁ። ይልቁን ቡና አፍይልኝና እንድረጋጋ አድርጊኝ። በዚህ ሁኔታ ውስጥ ሆኜ መኪና መንዳት አልችልም።
እማዬ፣ ውይ እማዬ።
አሊ፣ አሊ ደህና ነህ? አሊ ተነስ። ደህና ነህ? ምንም አልሆንክም።
አሊ፣ አሊ ደህና ነህ? ደህና ነህ ልጄ?
ምንም አልሆነም፣ አታስቢ።
ሂድ ልጄ፣ ከጓደኞች ጋር ተጫወት እሺ። ምን እያደረክ ነው? ተከትለህን ነው አይደል?
አሊ ልጄ ነው አይደል? ኤሊፍ፣
አይ እንዴት እንደዛ ልታስብ ትችላለህ?
ኤሊፍ፣ ይኸውልሽ ስሚኝ፣ ያንን ሰውዬ ስታገቢው ከእኔ አርግዘሽ ነበር። በቅርብ ቀን ልጄን ከሱ አስመልሳለሁ።
እንዳታደርገው።
አንቺንም ልጄንም መልሼ አገኛችኋለሁ። የእኔ የሆነውን ነገር ወስዳለሁ። ኤሊፍ፣
ሳሂን እንዳታደርገው እባክህ። ካወቀ አሊንም እኔንም ያጠፋናል። እባክህ እንደዚህ አይነት ነገር እንዳታደርግ። ሚታት ምን አይነት ጨካኝ እንደሆነ አታውቅም። እውነት ሁላችንንም ነው የሚገለን። አርቀህ አስብ እንጂ ሳሂን፣ በጭራሽ እንድንኖር አይፈቅድልንም። እባክህ አታድርገው ልለምንህ።
አታስቢ፣ ምንም አያደርገንም። ልጄ ከእሱ ጋር እንዲኖር አልፈቅድለትም። ሁለታችሁንም አገኛችኋለሁ። አትፍሪ እባክሽ፣ እመኚኝ።
ሰላም።
ሰላም።
እኔ እዚህ ስራ ፈልጌ ነበረ። መርከበኛ ነኝ። ልምድ አለኝ። መርከብ ላይ ረጅም ጊዜ ሰርቻለሁ። ማሽን አካባቢ ወይም ማዕድ ቤት ብቻ ምንም አይነት ስራ መስራት እችላለሁ።
እሺ፣ ግን አሁን መርከበኛ አንፈልግም።
ይኸውልህ እኔ የግድ ስራ ማግኘት አለብኝ ወንድሜ።
ምናልባት የሚቀጥለው ሳምንት ብትመጣ ጥሩ ነው።
ይኸውልህ ያን ያህል ጊዜ የለኝም። ዛሬ ማታ መርከቡ እንደሚነሳ ተነግሮኛል። እዛ መስራት ብችል ደስ ይለኝ ነበር። እባክህ አንተ ልትተባበረኝ ትችላለህ ወንድሜ?
አልችልም ወንድሜ።
እባክህን እኔ መርከቡ ላይ መስራት አለብኝ። እባክህን።
አይሆንም አልኩ ወንድሜ። አይገባህም እንዴ?
እሺ ወንድሜ፣ አመሰግናለሁ።
አሊ እስኪ ቶሎ ውጣ። ሄሎ ሂልሚ።
ወንድሜ፣ ባለፈው የነገርከኝ ልጅ ስሙ ማን ነበር? አሊ ስሚዝ ነው?
አሊ ስሚዝ። አዎ መጥቶ ነበር።
አዎ አሁን እዚህ ነበር።
እና ሰራተኛ እንደማትፈልግ ነገርከው አይደል?
አዎ አንፈልግም ብዬዋለሁ።
እሺ ጥሩ።
ዛሬ ማታ የሚነሳው መርከብ ላይ መግባት እንደሚፈልግ ነገረኝ። ምንድን ነው? ምንም ችግር እንደሌለ ተስፋ አድርጋለሁ።
አይ የለም የለም የለም፣ ሰላም ነው። ግን ዛሬ ማታ የሚነሳ ሌላ መርከብ አለ እንዴ? ምናልባት የሌላ ድርጅት መርከብ ሆኖ ዛሬ የሚነሳ ካለ ብዬ ነው።
አይ እኔ እስከማውቀው ድረስ የለም።
እሺ በጣም አመሰግናለሁ። እሺ ህልሜ፣ በኋላ እናወራለን።
አመሰግናለሁ።
ኤሊፍ አይሆንም። ኤሊፍ፣ ኤሊፍ፣ ኤሊፍ ደርሻለሁ። አይሆንም። ኦ! እርዱኝ፣ እርዱኝ፣